እኔ ሕግን አከብራለሁ በሚል መሪ ቃል በኦሮሚያ ክልል ጳጉሜን 3 2011 የሚከበረውን የፍትህ ወር የማጠቃለያ ፕሮግራም አስመልክቶ በክልል፣ በዞንና በከተማ የሚገኙ የፍትህ አካላት አመራሮች በተገኙበት ውይይት ተካሂዷል። በውይይቱም በኦሮሚያ ክልል የሚገኙ የፍትህ ቢሮዎች፣ የጠቅላይ ፍርድ ቤት የማረሚያ ቤቶች የ2011 በጀት ዓመት አፈጻጸም ተገምግሞ ውይይት ተደርጎበታል።
ፍትህን ተደራሽ ለማድረግ ቀልጣፋ እንዲሆንም የተሰሩ ብዙ ማሻሻያዎች አሉ። ለአብነት ያክል የወረዳ ዳኞችን ስልጣን ከፍ እንዲልና ህብረተሰቡ በቅርበት አገልግሎት እንዲያገኝ እንዲቻል ብዙ ማሻሻያዎች ተደርገዋል። የወንጀል ምርመራው በፊት የተበታተነውን በአንድ ቋት በአንድ ቦታ ምርመራው እንዲደረግና ህዝቡ ተደራሽ የሆነ ቀልጣፋ የሆነ የወንጀል ምርመራ እንዲያገኝ ተደርጓል።
ህግ ማሻሻል ስራዎችም ተሰርተዋል። በተለይ በህግ ማሻሻል ውስጥ በፊት ከ10 ዓመት በፊት ነው የኦሮሚያ ፍርድ ቤቶች ማቋቋሚያ አዋጅ የተዘጋጀው፣ ስራ ላይ የነበረው። ያን አዋጅ ወደ ማሻሻል ነው የገባ ነው። የዳኞች አስተዳደር ጉባኤ አዋጅም ተሻሽሏል።
በውይይቱ የተሳተፉ የፍትህ አካላት አመራሮች በ2011 በኦሮሚያ ክልል ፍትህን ለማስፈን በህብረተሰቡ ዘንድ እርካታን ለመጨመር በርካታ ስራዎች ተሰርቷል። ለአብነትም የኦሮሚያ ጸረ ሙስናና ስነ ምግባር ኮሚሽን እንዲሁም የኦሮሚያ ማረሚያ ቤቶች የህግ ማሻሻያ ከማድረግ ጀምሮ በርካታ ስራዎችን ሰርቷል።
አጠቃላይ የወንጀል ነክ ክሶችን በአቃቢ ህግ ተቋቁሞ እንዲሰራ በመወሰኑ፣ አዋጁን በመሻሻሉ ይሄ የመክሰስና የመመርመር ስራ ወደ አቃቢ ህግ ሄዷል። አሰራር ጥናትን ከማድረግ ባሻገር መሰረታዊ የ research ስራዎች መስራት ጀምረናል ማለት ነው።
ዋናው የኛ ችግር በኦሮሚያ ውስጥ የነበረው የቦታ ጥበትና የቤቶች quality ማጣት፣ ከሰብአዊ መብት ጋር የሚቃረኑ መሆን፣ ያንን አይተን ያ እየተሰራ ነው። እንደገና ደግሞ የግቢው ውስጥ ያለው ሁኔታ አመቺ አልነበረም። ወደ 12 ማረሚያ ቤቶች ላይ ስታንዳርዱን የጠበቀ ቤቶች ተሰርቶ አሁን ባለሙያዎች እየተቀጠሩ ያለበት ሁኔታ ላይ ነው ያለነው።
በፍትህ ማሻሻያ የተሰሩ ጠንካራ ጎኖች ቀጣይነት እንዲኖራቸውና ከህብረተሰቡ የሚነሱ ደካማ ጎኖችን እንደ ግብአት በመውሰድ የተለያዩ የማሻሻያ ስራዎችን ለመስራት ጳጉሜ 3 በክልል ደረጃ የሚከበረው የፍትህ ወር የማጠቃለያ ፕሮግራምም ሚናው የጎላ ስለመሆኑ ተነስቷል።
ፍትህ የማይመለከተው ሰው ስለሌለ የኔ አጀንዳ ነው ብሎ ተሰሚነት ተደማጭነትን የሚያገኝበትን ወቅት የበለጠ የሚያጎላበት ጊዜ ነው ማለት ነው። ስለዚህ ይሄን እድል እንስጠው ብለን ነው ሰነዱን ያዘጋጀ ነው፣ መድረኩን ያዘጋጀ ነው ማለት ነው። ይሄን እድል እንስጠው በምንልበት ጊዜ ደግሞ እኛ አቅራቢ ብቻ ሳይሆን እኛ አዳማጭ ሆነንም እንድንቀርብ ነው ፓብሊኩን ማለት ነው።
እኛን እያስቸገረን ያለው፣ በአብዛኛው የፍትህ ተቋማትን እያስቸገረ ያለው ይሄ ሀሰተኛ ማስረጃ ነው። ሀሰተኛ የትምህርት ማስረጃ አለ። ሀሰተኛ ዶክመንቶች አሉ። በሀሰተኛ ምስክርነት አለ። ይሄ ለኛ ትልቅ እንቅፋት ሆኗል፣ ተግዳሮትም ሆኗል። ስለዚህ ማህበረሰቡ ይሄ በእምነትም ኃጢአት መሆኑን በሕግም ወንጀል መሆኑን አውቆ ይሄን እንዲጸየፍ፣ ከዚህ አንጻር ከኛ ጎን እንዲሆን ጥሪ ማስተላለፍ እፈልጋለሁ።
አቅጣጫ ጠቋሚ መድረክ ስለሆነ ከማንም በላይ ሆኖ ሰዎች ተማምነው በጋራ መንፈስ አገሪቷን የሚያሳድጉበትን ሁኔታ መፍጠር ስለሚቻል ይህን ፕሮግራም ተባብረን በጋራ ግብ እናደርስ የሚል መልእክት ነው ያለኝ።
ፍትህ ተቋማት ደግሞ ያላቸውን ግድፈቶች በደንብ አመንጥሮ እንዲያወጡና ለ2012 የሚሆናቸውን ግብዓት በማግኘት አሁን የተደረገውን ማሻሻያ ወደ መሬት በማውረድ በቅንጅትና በጋራ የምንሰራ ይሆናል ማለት ነው።